ይስጥልን የእግዚአብሔር ቤተሰቦች፣ እንደምን አላችሁ? የከበረ ሰላምታችን በያላችሁበት ይድረሳችሁ። እንግዲህ ወደ ቻናላችን ስለምትመጡ፣ ስለምትጎበኙን፣ ስለምትከታተሉን ከልብ እናመሰግናለን። Subscribe እያደረጋችሁ ነው። Subscribe ም እያደረጋችሁ ስለሆነ ከልብ እናመሰግናለን። እግዚአብሔር ይስጥልን። ዛሬም እንግዲህ እናንተን ያስተምራል፣ መልካም ሀሳብ ነው ብለን ያሰብነውን ነገር ወደ እናንተ እናደርሳለን ማለት ነው። እንግዲህ በቤተ ክርስቲያናችን ብዙ ጊዜ በተደጋጋሚ ወደ ምስራቅ ተመልከቱ የሚል ንግግር እንሰማለንና ቤተ ክርስቲያናችን ወደ ምስራቅ ተመልከቱ የምትለው ምክንያቱ ምንድን ነው? ምን ለማለት ተፈልጎ ነው የሚለውን እግዚአብሔር አምላክ እንደወደደና እንደፈቀደ ሀሳቡን ወደ እናንተ የምናደርስ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ወደ ቻናላችን ስትመጡም የመጀመሪያችሁ ከሆነ subscribe በማድረግ የደወል ምልክቱን በመጫን ቤተሰባችን ትሆኑ ዘንድ ስለ ቤተ ክርስቲያናችን፣ ስለ ሃይማኖታችን ጠቃሚ መረጃዎችን እንድንማማር ቤተሰብ እንድንሆን በእግዚአብሔር ስም እንጠይቃለን። አብራችሁን ቆዩ።
ለጸሎት።
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን ሁላችንም እንደምናውቀው ቤተ ክርስቲያን የምትታነጸው ምስራቁን አቅጣጫ ጠብቃ ነው። ይህን ሁላችንም እናውቃለን። እንዲሁም ከቤተ ክርስቲያኑ ጋር አብሮ የሚሰራው ቤተልሔም በምስራቅ በኩል ይደረጋል። ይህንን ታውቃላችሁ። በጸሎት ሰዓትም እንግዲህ ወደ ምስራቅ ዞረን እንደምንጸልይ ይታወቃል። በስርዓተ ቀብር ላይ የሞተ ሰው ሲቀበር ራሱ ወደ ምዕራብ እግሩ ወደ ምስራቅ ሆኖ ይቀበራል። ይህን በተለያየ ጊዜ ቤተ ክርስቲያን አካባቢ ተመልክታችኋል የሚል እምነት አለኝ። ሌላው እንግዲህ ዲያቆኑ በስርዓተ ቅዳሴው ላይ ወደ ምስራቅ ተመልከቱ እያለ ብዙ ጊዜ ስናስቀድስ ቅዳሴ እንሰማለን። ግን ምን ያህል ትርጉሙን እናውቀዋለን? ምን ያህል እንረዳዋለን? ለምንድን ነው ወደ ምስራቅ ተመልከቱ የሚለውን ጉዳይ ለምንድን ነው ዲያቆኑ በቅዳሴ ሰዓት ወደ ምስራቅ ተመልከቱ እያለ የሚናገረው የሚለውን ምክንያቱ ምን እንደሆነ መነሻው ምን እንደሆነ እንመለከታለን ማለት ነው። አብራችሁን ቆዩ። እንግዲህ የመጀመሪያው በአንደኛ ደረጃ የምንመለከተው ምክንያት አባቶቻችን እንደሚያስተምሩን የአዳም አባታችን ጥንተ ርስት ገነት በምስራቅ በኩል እንደሆነች አባቶች ያስተምራሉ። ዘፍጥረት ምዕራፍ 2 ቁጥር 8 ላይ መመልከት እንችላለን። እንግዲህ ይህን ዘፍጥረት ምዕራፍ 2 ቁጥር 8 ላይ መመልከት እንችላለን። እንግዲህ ይህች ርስታችን በአዳም በደል ምክንያት በኪሩቤል ሰይፍ ተዘግታ ስትኖር ሞትን ድል አድርጎ በደልን ክሶ ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ የከፈተልናት። እንግዲህ ሉቃስ ምዕራፍ 23 ቁጥር 43። ወደ ምስራቅ በዞረን ቁጥር ወደ ገነት ለመግባት የተሰጠንን ተስፋ ትዝ ይለናል ማለት ነው። የተከፈተችውንም ገነት በእምነት ወለል ብላ ትታየናለች። በክርስቶስ ያገኘነውን ጸጋ እንድናስብም ያደርገናል ማለት ነው። ቤተ ክርስቲያናችን ይህንን ታስተምራለች። በሁለተኛ ደረጃ የምንመለከተው እንግዲህ ወደ ምስራቅ ተመልከቱ የሚባልበት ምክንያት ምንድን ነው ከተባለ ሁለተኛው ያው ጌታችን የተወለደው በምስራቅ ነው። ሰብአ ሰገል እንግዲህ ኮከብን ያዩት በምስራቅ ሲሆን ያ ኮከብ የምሕረተ እግዚአብሔር ምሳሌ ነው። እነርሱን ወደ እግዚአብሔር እንዳደረሳቸው ሁሉ እኛንም ወደ ለመለመው መስክ ያሰማራናል ብለን እናምናለን። የማቴዎስ ወንጌል ምዕራፍ 2 ቁጥር 2 እንዲሁም መዝሙር 22 14። ወደ ምስራቅ በዞረን ቁጥር የጌታ መወለድና ያደረገልን ውለታ ሁሉ ይታወሰናል ማለት ነው። የምሕረቱ ኮከብ እየመራን መሆኑም ትዝ ይለናል ሲሉ አባቶች ያስተምራሉ። ሌላኛው እንግዲህ በሶስተኛ ደረጃ የምናስቀምጠው ነገር ምስራቅ የእመቤታችን ምሳሌ ነው። ምስራቅ የእመቤታችን ምሳሌ ነው። ከምስራቅ ጨለማውን የሚገፈው ፀሐይ እንደሚወጣ ሁሉ ከእመቤታችን ከድንግል ማርያምም የዓለምም የኃጢአት ጨለማ የሚገፍ ፀሐይ ጽድቅ ኢየሱስ ክርስቶስ ወጥቷልና ተገኝቷልና ለእናንተ ስሜን ለምትፈሩ የጽድቅ ፀሐይ ትወጣላችኋለች። ሚልክያስ 4:1 እንዲሁም ሕዝቅኤል 44:1 ላይ መመልከት እንችላለን። ነቢዩ ሕዝቅኤልም እመቤታችንን ያያት በምስራቅ ነው። ወደ ምስራቅ በዞረን ቁጥር እመቤታችን ትዝ ትለናለች፣ እመቤታችንን እናስታውሳለን ማለት ነው። የጽድቅ ፀሐይ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተወለደልን በጨለማ አለመሆናችን ትዝ እያለን ከኃጢአት እንርቃለን ማለት ነው። በአራተኛ ደረጃ የምንመለከተው እንግዲህ የዓለም ድህነት የተገኘው በምስራቅ ነው። ጌታ የተሰቀለውና ዓለምን ያዳነው በምስራቅ ነው። ኢየሩሳሌም ምስራቃዊት ከተማ ናት። ወደ ምስራቅ በዞረን ቁጥር የተሰቀለውን ጌታችን መድኃኒታችን ኢየሱስ ክርስቶስንና የተከፈለልን ዋጋ እናስባለን ማለት ነው ሲሉ አባቶች ያስተምራሉ። በአምስተኛ ደረጃ ክርስትናና ቤተ ክርስቲያን የተመሰረተው በምስራቅ ነው። በዚህም የተነሳ ቤተ ክርስቲያናችን ወደ ምስራቅ ተመልከቱ እያለች ታስተምራለች። የመጀመሪያው ቤተ ክርስቲያን እንግዲህ የተመሰረተው በኢየሩሳሌም ሲሆን ወንጌል የተሰበከውም ከዚሁ በመነሳት ነው። ስለዚህ ወደ ምስራቅ ስንዞር የቤተ ክርስቲያን ጉዞ፣ የወንጌል መስፋፋትና የሕዝበ ዓለም መዳን ትዝ ይለናል ማለት ነው። እነዚህ ነገሮች እያስታወስን እንጸልያለን ማለት ነው። በስድስተኛ ደረጃ ምስራቅ የእግዚአብሔር ክብር መገለጫ ነው። ኢሳይያስ 28:13 እግዚአብሔር በምስራቅ የእስራኤልንም አምላክ የእግዚአብሔርን ስም በባህር ደሴቶች አክብሩ። ሕዝቅኤል 42:2 የእስራኤል አምላክ ክብሩ በምስራቅ መንገድ መጣ። እነዚህን እንግዲህ መጽሐፍ ቅዱሳችን ላይ እያነበብን መመልከት እንችላለን ማለት ነው። በሰባተኛ ደረጃ የጌታ ዳግም ምጽአትም ከምስራቅ ነው። በዛን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ይቆማል። የሐዋርያት ሥራ ምዕራፍ 1 ቁጥር 11። ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ይመጣል ተብሎ እንደተጻፈ። በስምንተኛ ደረጃ የምንመለከተው ቅዱሳን አበው ሲጸልዩ ወደ ምስራቅ ይዞሩ ነበር። ዳንኤል ምዕራፍ 6 ቁጥር 9 ወደ ኢየሩሳሌም ያለውን መስኮት ከፍቶ ይጸልይ ነበር። እግዚአብሔር በሁሉም ቦታ የሚገኝ ምሉ በሁሉ የሆነ አምላክ እንደሆነ ይታወቃል። ነገር ግን ነቢዩ ዳንኤል ወደ ኢየሩሳሌም መዞሩ ነፍሱ የምታስባት እንዲኖራት ነው ይላሉ አባቶች ሲያስተምሩ። በዘጠነኛ ደረጃ የምንመለከተው ነገር ታቦት በምስራቅ በኩል ባለው ቤተ መቅደስ አስቀምጠን ስጋው ደሙ የሚፈተተው ጌታ በምስራቅ ሀገር ጎልጎታ ለእኛ ስጋውን መቁረሱ ደሙን ማፍሰሱን በማሰብ ነው ሲሉ አባቶች ያስተምራሉ። ስለዚህ በአጠቃላይ በ10ኛ ደረጃ የምንመለከተው ማጠቃለያችን በስርዓተ ቅዳሴ ጊዜ ዲያቆኑ ወደ ምስራቅ ተመልከቱ የሚለን በምስራቅ የተደረገልንን ውለታ የተከፈለልንን ዋጋ እንድናስታውስ ነው ስትል ቤተ ክርስቲያን ታስተምራለች። ወስብሐት ለእግዚአብሔር።
ልብየ ቃለ ሠናየ